ሰላም ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። በተለመደው ሰዓት መጥተናል። ይህንን ቪዲዮ like፣ share ማድረጋችሁን እንዳትረሱ። እወዳችኋለሁ። ስሙ ይህንን ጉድ።
አንድ ጥያቄ መጠየቅ የምፈልገው ማለት ነው፣ ለኦርቶዶክሳውያን ማቅረብ የምፈልገው ጥያቄ፣ መጽሐፍ ቅዱስ ስጋዬና ደሜን በበላችሁ ሰዓት ሞቴንና ትንሣኤን ትናገራላችሁ ወይም ምስክር ትሆናላችሁ ይላል። እናንተ ደግሞ ልክ ስጋውና ደሙን ወይም ቁርባኑን እንደተቀበላችሁ አፋችሁን በነጠላ ትይዛላችሁ። Clash አያደርግም? መስክሮ ነበር የተባለው። እናንተ ደግሞ አፈናችሁ ነው የምትይዙት ትንሣኤውና ሞቱን ማለት ነው።
ይህ ወንድማችን መጽሐፍ ቅዱስ ብቻ ወይም sola scriptura ከሚሉ ሰዎች ወገን ሆኖ ነገር ግን መጽሐፍ ቅዱስ ላይ ያልተጻፈውን ነገር ተጽፏል እያለ ነው። በመጽሐፍ ቅዱስ ስጋዬንና ደሜን በተቀበላችሁ ሰዓት ሞቴንና ትንሣኤን ትናገራላችሁ ወይም ምስክሮቼ ትሆናላችሁ የሚል በመጽሐፍ ቅዱስ አልተጻፈም። እንደ ተጻፈ አድርጎ ግን ይህ ወንድማችን እየተናገረ ነው። ግን
አልተጻፈም። ይሄ ወንድማችን በጣም ይገርማል እኮ፣ ከየት እንደሆነ አምጥቶ ነው የሚናገረው አይደል? አረ መጽሐፍ እንዲህ ብሎ ይናገራል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 26፣ ይህንን እንጀራ በበላችሁ ጊዜ ሁሉ፣ ይህንን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና ይላል። ደግሞ በ confidence እኮ ነው። መጽሐፍ ቅዱስ ላይ የሌለውን ነገር ያልተጻፈውን ይላል። መጽሐፍ ቅዱስን አንብብ። መጽሐፍ ቅዱስን አትቀበልም፣ ተረትን አንብበህ ትመጣለህ፣ የለም ብለህ ትከራከራለህ። አይሆንም። መጽሐፍ ቅዱስን አንብብ። ተረት አንብበህ መጥተህ በድፍረት ከምታወራ መጽሐፍ ቅዱስን አንብብ። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። የተጻፈውንና ያልተጻፈውን ለይተን እናውራው እንጂ በማይሆን መንደር ላይ ዝም ብለን ዋጋ እንክፈል። አዳኝ ኢየሱስ ነው። ከሱ ውጭ ሕይወት የለም። ምንም ማድረግ አይቻልም። ብቻውን ያድናል። ስሙ ይህንንም።
ሰላም ብያለሁ።
ሰላም፣ እንዴት ነው?
ምን ያህል ጊዜ ሆነት?
እዚህ 20 ዓመት።
20 ዓመት በጣም ረጅም ጊዜ አገልግሎት። መጽሐፍ ቅዱስ አለ?
አይ፣ ለጊዜው የለኝም። እንግዲህ የፊተኛው ነው።
አንድ ጥያቄ ጠይቆታለሁ። እሱን ከመለሱ ሸልምናል።
አሁን ይህንን ሌላ ሰው ሰርቶ ቢሆን ኖሮ ተከፍሎ ነው፣ እንደዚህማ ሊሆን አይችልም ይላል። 20 ዓመት ሙሉ ቤተክርስቲያን ይመላለሳል፣ መጽሐፍ ቅዱስ የለም። እንግዲህ ምን ብሎ እያወራ እንደሆነ ጌታ ይወቅ። ኢየሱስ ጌታ ነው ሲባል ድንጋይ የሚያነሱት እኮ እንደዚህ 20 እና 30 ዓመት ያለ መጽሐፍ ቅዱስ ምን እንደሆነ እያነበቡ ይቆዩና ኢየሱስ ጌታ ነው ድንጋይ። ያለ መጽሐፍ ቅዱስ ጉዞ ወደ ገደል ነው። መጽሐፍ ቅዱስ ካለ ወደ ኢየሱስ። ቅዱሱ መጽሐፍ ስለ ኢየሱስ ስለሚናገር ሕይወት ታገኛለህ። ይህ እኮ ከባድ ነገር እኮ። 20 ዓመት ሙሉ ቤተክርስቲያን ትመላለሳለህ፣ ግን መጽሐፍ ቅዱስ የለም። ታገለግላለህ፣ መጽሐፍ ቅዱስ የለም። እጅግ ያሳዝናል። እንግዲህ ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ይሄ ነው እውነታው። ስሙ ይህንንም።
ከፕሮቴስታንት እምነት የወጣሁበት ምክንያት part 3። የሆነ ቀን church ሄድኩኝ። ፓስተሩ ምን ብሎ አስተማረ? ገላትያ ላይ ያለ የመጽሐፍ ቅዱስ ጥቅስ ከእንግዲህ እኔ ሕያው ሆኜ አልኖርም ክርስቶስ በእኔ ይኖራል የሚለውን አየና ሌሎችም ጥቅሶች ጨማምሮ እኛ ከእንግዲህ ሕያዎች አይደለንም፣ ሞተናል፣ ክርስቶስ ነው በእኛ የሚኖረው። የምናደርገውን ነገር ሁሉ የምናደርገው እኛ ሳንሆን ክርስቶስ በእኛ ውስጥ ሆኖ ነው የሚያደርገው። እኛ ኢየሱስ ክርስቶስ ሮቦቶች ነን ብሎ አስተማረ። በሰዓቱ በጣም ነው የደነገጥኩት። ምክንያቱም እያለን ያለው ኃጢአት እንኳን ብንሰራ ክርስቶስ እንጂ እኛ አይደለንም ኃጢአት የሰራነው። ብንሳደብ፣ ብንዋሽ፣ ምንም ብናደርግ ክርስቶስ ነው በእኛ ውስጥ ያደረገው ብሎ ነው። ምክንያቱም እኛ ሕያዎች ካልሆንን፣ ክርስቶስ ሙሉ በሙሉ እኛን ከተቆጣጠረን የምናደርገውን ነገር ሁሉ ያደረግነው በክርስቶስ ነው ማለት ነው። ከዚህ በላይ reason ያስፈልጋል guys?
አይ ኧረ አያስፈልግም። ከዚህ በላይ አያስፈልግም። እንደዚህ አይነት ፍጥጥ ያለ ውሸት ለጴንጤ ያላችሁን ጥላቻ ለማሳየት ስትሉ በውሸት አስደግፋችሁ የምታወሩ ሰዎች፣ ወጣት ሆናችሁ ተረት ለምዳችሁ በተረት የምታወሩ ሰዎች ኧረ አቁሙ። ሕይወት ኢየሱስ ነው። ከሱ ውጪ ሕይወት የለም። እንዲህ ብሎ አስተማረ። አይገርምም? ምን አይነት ፓስተር ቢሆን ነው በእግዚአብሔር? ኧረ በኢየሱስ ስም ተው። ስም ማጥፋት፣ ውሸት፣ ይሄ ሰይጣን እኮ የእሱ ተባባሪ ሆናችሁ ቪዲዮ አትስሩ። ኧረ አይጠቅምም። ሕይወት ኢየሱስ ነው። ከሱ ውጪ መንገድ የለም። ምንም ማድረግ አይቻልም። ስሙ ይህንንም።
በተለይ የኛ እምነት በኦርቶዶክስ ውስጥ ላላችሁ ሰዎች፣ በሌላም እምነት ሊሆን ይችላል፣ ስለማላቅ ነው ኦርቶዶክስን ማነሳው። አቤት የመዳን ብዛቱ!
ኦርቶዶክስ ያልዳነ ማን ሊድን ነው ቋንቋ የለሽ አትድንም ድኛለሁ አትበሉ የሚሉ ሰባኪዎች ሁሉ ሰማሁ በኦርቶዶክስ ውስጥ። ኦርቶዶክስ ያልዳነ ማን ሊድን ነው? የተዋህዶ ልጅ ያልዳነ ማን ሊድን ነው? ሚካኤል የሚቆምለት ያልዳነ ማን ሊድን ነው? ገብርኤል የሚቆምለት ያልዳነ ማን ሊድን ነው? ድንግል ማርያም የምታማልደው ያልዳነ ማን ሊድን ነው? ማን ሊድን ነው? ማንን ፈርቼ?
የምድኑበት ብዛቱ እኮ ጉድ እኮ ነው። በላይ ሰብ 78 ነፍስ በልቶ የሚባል 78 ነፍስ በልቶ የእመቤታችንን ስም ጠርቶ ውሃ ቢሰጥ በዛች ምሕረት አገኘ።
እንኳን እዚህ ምድር ላይ ሆነን ቀርቶ መንግስተ ሰማያት በር ላይ ቆመን ራሱ ድናችኋል ብትባሉ ቆይ ልግባ አንድ ጊዜ ጠብቀኝ ነው ማለት ያለባቸው። ድኛለሁ አይባልም።
አቤት የመዳን ብዛቱ! አቤት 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 አቤት! አይገርምም? በብዙ መንገድ መሞከር ትችላለህ፣ ትገባለህ። ውሸት አዳኝ ኢየሱስ፣ ከሱ ውጪ ሲኦል ነው፣ ቀጥታ ሲኦል። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ተረት ገዳይ ነው። ወደ ኢየሱስ ነው፣ ህይወት እሱ ነው። ከሱ ውጪ መንገድ የለም። ምንም ማድረግ አይቻልም። ስሙ አይድንም።
የካቲት 5 ይላል።
5 ከፈለግ።
ጎበዝ ጎበዝ። ቆይ አሁን minimize አድርገው። ምልጃ ምንድን ነው ይላል ከላይ?
ላንብብልህ። ምልጃ
አታነብልኝም። አንዴ ስም ጠይቀህ ነው ያንተን ተራ ጨርሰሃል። ምልጃ ምንድን ነው ይላል
እኮ ላንብብላ።
ቆይ ቆይ፣ ይላል ወይ ነው የምልህ። ርዕሱ ምልጃ ምንድን ነው የሚል ጥያቄ። እሺ minimize አድርገው፣ minimize አድርገው። ቀይ ቀዩን ነው የምታይልኝ። ቀይ ቀዩን ሁለተኛውን ቀይ ላይ ሂድልኝ። እሱ ጋር አሁን እሱ ጋር ምን ይላል?
አሁን ምልጃ አስመልክቶ በዓለም ላይ
ከሱ አንድ መስመር ከፍ ብለህ አንብብልኝ። ምን ይላል? ምልጃ ይላል። No, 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 no፣ ከሱ አንድ መስመር ነው። አንድ መስመር ብቻ ነው ከፍ የምትለው። አንድ መስመር።
ወደዚህ ወይስ ወደዚህ?
ወደ ላይ፣ ወደ ላይ አንድ መስመር።
ወደዚህ።
አንድ መስመር። አዎ፣ ወደ እሱ ልክ ነህ። አሁን አንድ መስመር ዝቅ ዝቅ፣ እሱ ደግሞ አራት መስመር ዝቅ፣ አራት መስመር ዝቅ።
ለምን ሀሳቡ
አንብበው፣ ከሱ ጀምሮ አንብበው። መስፍን እባክህ።
መስፍን ስለሌለ ነው። መስፍን ለእኔ ተው።
ምልጃ ማለት ማስታረቅ ይላል አራተኛው መስመር ላይ ያውላችሁ ተበል
አይልም። የታል የታል?
ያው የመጨረሻ አራተኛው መስመር። ስለዚህ ምልጃ ማለት ማስታረቅ
አይልም። ይኸው ማቅረብ፣ ማስማማት፣ ማስተማር ይኸው ማለት ነው።
መልስ መልስ፣ ወደኋላ። ምልጃ ማለት የሚለው ላይ ሂድ ሂድ።
ለምን አላነብልህም?
ስለዚህ ተመልከት ሲከልለው መጽሐፉ። ስለዚህ ምልጃ ማለት
የታል እንዴ?
በቃ አሁን አብራራው ብቻ አንብበን ዝም እላለሁ። አብራራው ሙሉ
ለእኔ ላንብብ። እሺ፣ ለእኔ ስጠኝ ላንብብ ላንብብ። አንድ ደቂቃ ብቻ፣ አንድ ደቂቃ ብቻ ዳጊ፣ አንድ ደቂቃ ብቻ።
የኔ ሰዓት ነው ግን አይደል?
አንድ ክርስቲያን ግብዳ እያደረኩ አንድ ክርስቲያን ስለ ራሱ ይለምናል፣ ያመሰግናልም።
እሺ፣
ከዚህ ባለፈ ደግሞ ስለሌላው ይማልዳል፣ ያመሰግናል።
ስለዚህ እውነት ልሸፍኗት አትችሉም። ያንብብበት። እኔ ዝም ብያለሁ። ያንብብበት።
ይቅርታና አብራራው ይቅርታ በጣም እና ከውይይቱ በዘለለ አሁን ምንድነው የሆነው?
የለም
አንድ
ኢዮብ እባክህን እያነበበ ነው። አብራራው የኔ ሰዓት ነው።
እጅ እየሸፈኑ የሆነ ነገር እያደረጉ ዋጋ መክፈል አያስፈልግም። በቃ የተጻፈውን እመን። እየተንቀጠቀጥክ ላለማሳየት እየሸፈን አይሆንም፣ አይሆንም፣ አይሆንም። የተጻፈውን መቀበል ነው። በቃ አስታራቂ ነው፣ አስታራቂ ነው። አማላጅ ነው፣ አማላጅ ነው። መጽሐፍ ነው የምናገረው፣ መቀበል ነው። እንዲህ እየተንቀጠቀጥክ እየሸፈንክ አይሆንም። ውሸት እንደዚህ ነው። በቃ በአደባባይ ማውራት አትችሉም። ሸፍናችሁ ይኸው እዚህ ጋር፣ ይኸው እዚህ ጋር ምናምን አያስፈልግም። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ አይደለም።
ማርያም ታማልዳለች የሚል ጥቅስ አምጡ ይሉናል። ምን አሯሯጠን? አማልዳን አይተነው የለ? ጉድለታችንን ሞልታ አይተነው የለ? ጨለማችንን ስትገፋው አይተነው የለ? ስንጠራት ከብረንባት የለ? ነግረናት አድርሳልን የለ? መች ከኛ ተለይታ? የእሷን አዳኝነት፣ የእሷን አማላጅነት፣ የእሷን ከለላ፣ የእሷን ደራሽነት በማስረዳት ለምን ጊዜ እናጠፋለን? ላላመነው ከማሳመን ይልቅ እኛ ያመንነው በዘርፋፋዋ ቀሚሷ ሸፍና ከመከራ ከጉድ አውጥታን ጎዶሎ ቤታችንን ሞልታን ሁሉን ስታደርግ እናያት የለም። ይሄ ደስታ እንኳን የመጣው ከመብርሃን መድኃኔዓለም የድንግል ማርያም እናት ልጇ መድኃኔዓለም ሲፈቅድ እሷን ለሚል መቼም ትቶ
የተጻፈውን አምጣ ጥቅስ ምናምን አይሰራም። እኛ አይተናል በተግባር፣ እኛ ነን ምስክር። የተጻፈውን አምጣ የለም። ከየት አምጣ? ያለው አማራጭ ምንድነው? እኔ በተግባር አይቻለሁ፣ እኔ ምስክር ነኝ። የተጻፈውን ካጣ በቃ ያለ አማራጭ ይሄ ነው። መጽሐፍ ቅዱስ ግን ኢየሱስ አማላጅ እንደሆነ አስረግጦ ይናገራል። በደንብ አድርጎ ይናገራል። ሮሜ 8:34፣ ዕብራውያን 7:25 አሳያለሁ። ብዙ ቦታ አለ። እሺ አንተ አምጣ፣ የለም ምስክር ነኝ። ይሄ ነው ጥቅስ፣ እኔ ምስክር ነኝ። ሊሆን አይችልም። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። አማላጅ እሱ ነው። እንግዲህ እኛ አንቀይር፣ ቦታውን ገንጥለን እንትነን ምንም ማድረግ አይቻልም። ኢየሱስ ብቻውን ሕይወት ይሰጣል። ምንም ማድረግ አይቻልም። ስሙ ይልንም
እንዴ ወንድምዬ፣ አንዳንድ ጴንጤ ያለ ኢየሱስ ጌታ ነው ሲባል አሜን ብቻ።
Brother፣ የቅድስናና የጽድቅ ኑሮ ልንኖር ነው ክርስቶስ የጠራን። አዎ ኢየሱስ ጌታ ነው። አዎ አሜን ነው። እውነት ነው። ምንም ጥርጥር የለው። ምንም ጥርጥር የለው። ከዚህ ያለፈ brother የጽድቅ ትምህርት አለ፣ የጽድቅ ኑሮ አለ፣ ጠንካራው አጥንት አለ። ዕብራውያን መጽሐፍ ላይ ምዕራፍ 12 ላይ ሲናገር እግዚአብሔር ለጥቅማችን ይቀጣናል ይላል። ለምን ይቀጣል? ከቅድስናው ተካፋይ እንድንሆን ለጥቅማችን ይቀጣናል። ቅጣት ለጊዜው ደስ የሚያሰኝ አይሆንም። በኋላ ግን ለለመዱት ጽድቅንም እሱንም የሰላምን ፍሬ ያፈራላቸዋል ይላል። ምን ማለት ነው? እግዚአብሔር አምላክ ይቀጣናል። አንደኛ ከዓለም ጋር እንዳይፈረድብን፣ ሁለተኛ ከቅድስናው ተካፋይ እንድንሆን ማለት ነው። እነዚህ ሁለት አባቶች ሎጥ በሰዶምና በገሞራ ሲኖር በሴሰኛ ኑሯቸው ጻድቅ ነፍሱን እያስጨነቀ በኃጢአታቸው ግን አልተባበረም። በልዩነት ግን በቅድስና ኖሮ ነበር። ስለዚህ እግዚአብሔር መልአክ ልኮ ያዳነው brother እግዚአብሔርን የሚሸት ህይወት ነበር። ለእግዚአብሔር ተለይቶ የነበረ ሰው ነበረ ጻድቁ ሎጥ። ጴጥሮስ ጽፎታል መልእክቱ ላይ። በሴሰኛ ኑሯቸው ጻድቅ ነፍሱን እያስጨነቀ ይኖር የነበረውን ካዳነ ይላል። እንደ አንተ ዝም ብለህ እየተግበሰበስክ ዝም ብለህ ጴንጤ ስለሆንክ መንግስተ ሰማያት የምትገባ ይመስላል brother። እንዴ የተሰጠህን ህይወት ጠብቅ። Already በነፃ ነው የተቀበልነው። የተቀበልከውን ጠብቅ ነው የተባልከው እንጂ የሰጠህን ጌታ ይወስድብሃል አላለም ያልኩ። ራስህ ግን ወስደህ ልትጥለው ትችላለህ። ራስህ ልታቀለው ትችላለህ። ራሳችን ልናቀለው እንችላለን። በእኔ ዘንድ ኢየሱስ የከበረ እንጂ የቀለለ አይደለም። በአንዳንዶቻችሁ ዘንድ ግን ኢየሱስ የቀለለ ነው። በጌታ ነህ፣ ቃለ ሕይወት ነው ያለው፣ ሙሉ ወንጌል ነው ያለው። ህይወትህ ግን brother ህይወትህ ይከረፋል አልኩ። የኃጢአት ክርፋት በአንተና በአንድ በማያምን ሰው መካከል ምንም አይነት የህይወት ልዩነት የለም። እሱም ይቅማል፣ አንተም ትቅማለህ። እሱም ያመነዝራል፣ አንተም ታመነዝራለህ። እሱም ያሻል፣ አንተም ትዋሻለህ። እሱም ይሰርቃል፣ አንተም ትሰርቃለህ። እሱም ይገላል፣ አንተም ትገላለህ። ያው ማለት ነው። እንደዚህ የዚህማ ከሆነ brother እንዴ አረ ከእስራኤል brother ብሉይ ኪዳን ላይ እንኳን የደስታ እግዚአብሔር ለምን ህይወት ነበር የጠራቸው? እስራኤላውያን ለቅድስና ኑሮ ነበር የጠራቸው። ቤተክርስቲያንን ከማለቱ በፊት በመጀመሪያ እኔ ከአሕዛብ መካከል እናንተን መርጫችኋለሁ፣ ለእኔ ተቀድሳችሁ ኑሩልኝ ብሎ ዘሌዋውያን ላይ የጻፈው ማለት ነው። ተቀድሳችሁ ማለት በልዩነት ኑሩልኝ፣ ኑሯችሁ እንደ አሕዛብ አይሁን። ቅዱስ ጴጥሮስ እሱን መልእክት ነው ከዘሌዋውያን 11 ላይ quote አድርጎ አምጥቶ አንደኛ ጴጥሮስ ላይ ኑሯችሁ በኑሯችሁ በአሕዛብ መካከል ኑሯችሁ የተቀደሰ ይሁን means ምን ማለት ነው? በእሱ ህይወት ነው መኖር ያለብህ ማለት ነው። የምንኖረው ኑሮ አለ። የተሰጠንን የዘላለም ህይወትን ከተቀበልን በኋላ በዛ ህይወት ልንኖር ይገባል። ክርስቶስ እንደተመላለሰ ልትመላለስ ግዴታ ነው፣ ግዴታዬ ነው፣ ግዴታሽ ነው።
ይህ ትክክለኛና ቆንጆ ደስ የሚል መልእክት ነው። ይሄ ነው እውነታው። ስሙ ይህንንም።
እዚህ ሆነ ደጅ እንዴት ያምርሃል? እዚህ የሆነ ስውር የኃጢአት ልምምድ እንዴት ያምርሃል? እዚህ ሆነ ደጅህ፣ እዚህ ሆነ ሌላ የሃይማኖት ልምምድ ለመሆኑ ለፉክክር table ላይ ይቀርባል እንዴ? ይሄ ሚስጥር ነው። በዚህ ወራት መንፈስ ቅዱስ የሚገልጠው የሚቀናበት ሚስጥር። አልገባቸውም እንጂ እኮ ይቀኑብናል። ማታ ተኝተን ጠዋት የምንነቃ አይደለንም ወይ? እግዚአብሔር የራራልን አይደለንም ወይ? ኩርት አድርጎ ይሄ ታላቅ ምስጢር በርቶልን የምንኖር ሰዎች አይደለንም ወይ? ጩሁና እስቲ የቀረብኝ የለም ብሎ የቀረብኝ የሆነልን ነገር church መምጣት የመሰላቸው አሉ። እዚህ ያላችሁም በጣም በጥንቃቄ የገባችሁ ነገር ላይ የበለጠ እንዲገባችሁ፣ ከዓለም የማያረጀው የበራላችሁ እንደሆናችሁ እንድታውቁ በጥንቃቄ ተጠበቁ። የጠገበ ትሪ በጮኸ ቁጥር ሆዱ ይደነግጣል። የጠገበ እርክት ብሎ የወጣ ሰው ሌላ ነገር መከራ ያበለዋል። እኛ ቤት አመል የለም። አሁን አመል የለም።
ይሄ ደስ የሚል ቆንጆ መልእክት ነው። ይህንን በሌላ አጣማችሁ የምታወሩ ሰዎች ስነ ስርዓት ያዙ። የጠገበ ሌላውን አያይም። እውነት ነው። በደንብ ሰምታችኋል። ስሙ ይህንንም።
አሁን አዲስ ዓመት ልንቀበል አይደል ወገኖቼ? አንዱ መጸየፍ ያለብን ዓመት በጨመረ ቁጥር ኢየሱስን እንዳንለምደው፣ እድሜያችን በጨመረ ቁጥር ክርስትናን ቀለል አድርገን እንዳንይዝ፣ የልጅነታችን ጉልበት ይመለስልን። የልጅነታችን ሲቃ ማለት ነው። የልጅነታችን ፍላጎት፣ የልጅነታችን ምስክርነት፣ የልጅነታችን አለመረጋጋት፣ የልጅነታችን አምልኮ ጉልበታችን የሚታደስበት ዘመን ይሆን። ይህንን ነው እግዚአብሔር የሚፈልገው። Mission የተሰጠው ህዝብ ነው። ተልእኮ የተሰጠው ህዝብ ነው። Church goers ብቻ እንድንሆን፣ ቤተ ክርስቲያን የሚታደሙ ብቻ እንድንሆን ሳይሆን የሚሄዱ፣ የሚመሰክሩ፣ የሚያገለግሉ፣ ህይወትን የሚገልጡ እንድንሆን እግዚአብሔር ተናግሯል። ምኑን ተማምኖ ነው? የእኛን አቅም ተማምኖ ነው? አይ አይደለም። እግዚአብሔር በመንፈሱ ያደርገዋል። ግን መንፈሱን የሚጠማ ህዝብ መሆን ያስፈልጋል።
መንፈስ ቅዱስን ተጠሙ ወገኖቼ። መንፈስ ይሙላባችሁ። በመንፈስ ተቀጣጠሉ። የአዲስ ኪዳን ክርስትና የብሉይም እንደዚያው ነው። የአዲስ ኪዳን ግን የባሰበት ነው። የአዲስ ኪዳን ክርስትና የመንፈስ ቅዱስ ሕይወት ነው። እግዚአብሔር በጥንት ዘመን ይናገር የነበረውን ተስፋውን የፈጸመበት ነው። በትንቢተ ኢዩኤል ምዕራፍ 2 ቁጥር 28 ላይ በመጨረሻው ዘመን እንዲህ አደርጋለሁ፣ ስጋን በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ያለው፣ በወንዶች በሴቶች ባሪያዎች ላይ ከመንፈሴ አፈሳለሁ። እስከዚያ ጊዜ ድረስ አልሆነም ነበር። ለምን? ኢየሱስ መጥቶ መሞት ነበረበት። መሲህ መጥቶ መሞት ነበረበት። ኃጢአታችን መወገድ ነበረበት። እኛ የአዲስ ኪዳን ሕዝብ ነን። የአዲስ ኪዳን ሕዝብ ስለሆንን ኢየሱስ ክርስቶስ መጥቶ ኃጢአታችንን አስወግዷል። ኃጢአታችንን ካስወገደ በኋላስ ሐዋርያት ሥራ ምዕራፍ 2 ላይ ስጋ በለበሱ ሁሉ ላይ አፍስሷል ብቻ ሳይሆን ጴጥሮስ ተነስቶ እንደሰበከው ይሄ ተስፋ ለእኛ ብቻ ሳይሆን ወደፊት ለሚመጣው ትውልድ ነው እንዳለ እግዚአብሔር መንፈሱን የሚያፈስበት ኪዳን ነው። የአዲስ ኪዳን ሕይወት የመንፈስ ቅዱስ ሕይወት ነው። የአዲስ ኪዳን mission የመንፈስ ቅዱስ mission ነው። መንፈስ ተሞሉ ወንጌል ስበኩ። እንደዚህ ነው የጠራን እግዚአብሔር። መንፈስ ተሞሉ ወንጌል ስበኩ ተብለን እንደተጠራ ነው። መንፈስ ቅዱስን የሚጠማ ሕዝብ እግዚአብሔር ያርጋችሁ። አሜን።
ኢየሱስ የቸርቻችን አንድ አባል እንዳይመስል፣ ኢየሱስ የሚወራውን ነገር ሁሉ ቀለል አድርገን የምናይ ሰዎች እንዳንሆን በእውነት እግዚአብሔር ይርዳል። ደስ የሚልና ቆንጆ መልእክት ስሙ ይህንንም።
እኔ ሁሌ እላለሁ፣ ሲጸለይ አጋንንት ይወጣል። ስንማር እኛ ነን የምንወጣው። ትምህርት deliver የሚያደርገው እኔን ነው። ትምህርት ነፃ የሚያወጣው እኔን ነው። እኔ ነኝ ነፃ የምወጣው። አይ ተጸልዮ የወጣ አጋንንት እኮ ተመልሶ ይገባል እኮ። በሳምንቱም ሲገሰጽ እኮ ይጮሃል። ተመላላሽ ነው። ስታስተምረው ሰውየው ነው የሚወጣው። አጋንንቱ ሲመጣ ሰውየው የለም ቦታው ላይ። Knowledge፣ እውነቴን እኮ ነው የምላችሁ። እውነትን በማወቅ ያለ አርነት ይቆያል።
ደስ የሚል ቆንጆ መልእክት። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ስሙ ይህንንም።
በፓንት ነው የገባሁት። Earphone ሰክቼ ተኝቻለሁ። ሰመመን ውስጥ ገብቼ የሆነ ሰዓት ስነቃ earphone ያዝኩ ማለት ነው። ወደ ውስጥ ይሄ የሚያክል ነገር ያዝኩ ነው የመሰለኝ። ወረወርኩና እባብ ነው የመሰለኝ። አጠገቤ ላይ ሞአባ የሚባል ልጅ ተኝቷል። ተነስቼ ስቆም ሰውነቴ እንደ መደንዘዝ አለ። ሞአባ እባብ ነድፎኛል አልኩት። አለኝ እባብ ነድፎኛል እና ስለኝ ጮ አልኩት። ቀወጠው። ሙሉ የሰፈር ሰው ያልመጣ ሰው የለም። እኔ ሩጫ ወደ ሆስፒታል፣ ሻሸመኔ specialized ሆስፒታል ተቀላኩ የራ ያለው በፓንት ነው የገባሁት። የምሬን ነው። ልጁ ሱሪ ይዞ ይከተለኛል። ሙሉ የሰፈር ሰው መጥቶ ዶክተር የለም ቶሎ በሉ ጥሩልኝ፣ እኔ እባብ ነድፎኛል መርፌ ይውጋኝ። ሐሺሽ ጦዤ እኮ ነው።
ሐሺሽ ጦዘ። እሺ።
የት ነው አልከው፣ የት ውለህ ነው ይለኛል። እኔ እባብ ነድፎኝ የት ውለህ ነው ትለኛለህ? ማርከሻ ካለ ወገኝ ሰውየው። የት ነው አልከው፣ እየቃምኩ ነበር። ከዛ ሳለኝ ከዛ ቤት ገባው ተኛው። እንደ አሽሽ እንደነፋው መናገር አልፈለኩም። ከዛ ያቺ የምትነፋዋን ነገር አልነፋም ሲለኝ እ አልኩት። መስሎ ነው አልነደፈም፣ ቁጭ በላለኝ። ያፈርኩት እፍረት በቃ።
አልባሌ ቦታ በማይመጥን እንትን ላይ ገብታችሁ የምትንከራተቱ ወጣቶች አላችሁ። ኑ ወደ ኢየሱስ። ኢየሱስ ያድናል። ከእንደዚህ አይነት መንደር ያወጣል። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ለዛሬ የነበሩ መልእክቶች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። እወዳችኋለሁ። ተባረኩ።